ጄክ ደህንነቱ የተጠበቀ ጎበዝ hacker ነው። በስርቆቱ ወይም በስራው በጣም ጎበዝ ሰራተኛ ነው። ጎበዝ ከመሆኑም የተነሳ ምንም ነገር ቢሆን አይያዝም። ከዚህ በፊት ከ100 በላይ ስርቆቶችን ፈጽሟል። ነገር ግን ተይዞም ሆነ ተጠርጥሮ አያውቅም። ከበራችሁ ተመልካቾቻችን፣ እንግዲህ ወደ አዲሱ ቤላ ሲኒማ የዩቲዩብ ቻናል እንኳን በደህና መጣችሁ እያልን እንግዲህ ለዛሬም በ2014 የተለቀቀውን ምርጥ የስርቆት ፊልም ይዤላችሁ መጥቻለሁ። ይህ ቪዲዮ ለብዙ ሰውም እንዲደርስ like አድርጋችሁ እንድትጀምሩት በአክብሮት እጋብዛችኋለሁ። አሁን በቀጥታ ወደ ፊልሙ እንገባለን። ጄክ ደህንነቱ የተጠበቀ ጎበዝ hacker ነው። በስርቆቱ ወይም በስራው በጣም ጎበዝ ሰራተኛ ነው። ጎበዝ ከመሆኑም የተነሳ ምንም ነገር ቢሆን አይያዝም። ከዚህ በፊት ከ100 በላይ ስርቆቶችን ፈጽሟል። ነገር ግን ተይዞም ሆነ ተጠርጥሮ አያውቅም። በፊልሙ መጀመሪያ ላይም በአንዱ ተልዕኮ ላይ እናየዋለን። በከፍተኛ ደረጃ የተጠበቀ የቢሮ ህንፃ ነው። ወደ ውስጥ ለመግባት በጣም ከባድ ነው። ነገር ግን ወደ ህንፃው በቀላሉ ይገባል። ብዙ ገንዘብ የሚያወጣ ቅርስ ለመስረቅ ነው የገባውም። እርሱም የተቆለፈበት ካዝና በጣም ውስብስብ በሆነ መንገድ የተቆለፈ ነው። ለመስበርም የማይታሰብ ነው። ነገር ግን ለጄክ ምንም ማለት አይደለም። በደቂቃዎች ውስጥ ለመክፈት ችሏል እና ቅርሱን በተሳካ ሁኔታ ሰረቀ። በተጨማሪም ጠባቂዎቹን አታሎ ማምለጥ ችሏል። ነገር ግን በሚያስገርም ሁኔታ ስንት የለፋበት ሕይወቱን አደጋ ላይ ጥሎ የሰረቀውን ቅርስ ከአደጋው ሲወጣ በአጋጣሚ ውድ የሆነውን ቅርስ ሰበረ። ጄክ ያጋጠመውን መሰናክሎች ሁሉ አልፎ እቅዱን ቢያሳካ ተልእኮው ግን በስተመጨረሻ ከሽፏል። ግን አሁንም ተስፋ መቁረጥ አልፈለገም። የሐውልቱን ግልባጭ በትክክል ቀርጾ ተመሳሳይ ስሪት ከሰራ በኋላ ኮፒውን ወደ ታዋቂው የጥንት ቅርስ ሻጭ ይዞት መጣ። ሰውየውም ቅርሱ የውሸት ወይም fake እንደነበር ለማወቅ ግን ምንም ጊዜ አልወሰደበትም ነበር። በዚህም እቃውን እንደማይገዛውና ከጂሃክ ጋር የንግድ ስራ ለመስራት ፈቃደኛ አልሆነም ነበር። ነገር ግን መለኛው ጂሃክ ከዚህ በፊት የውሸት ቅርስ እንደሸጠ ጠየቀው። ያው በሌላ አገላለጽ የውሸት ቅርስ ትሸጣለህ ማለት ነው። ጂሃክ ከፈለገ የሻጩን ብልሹ አሰራር በቀላሉ ሊያጋልጠው እንደሚችል ግልጽ ነው። ስለዚህ ሰውየው ሐውልቱን ከመግዛት በስተቀር ምንም አማራጭ መንገድ የለውም። የጂሃክ የወንጀል ባልደረባና የቅርብ ጓደኛው ጎይን ይባላል። እሱ ደግሞ ምርጥ ሜካኒክ ነው። እናም ፈንጂዎችን በጣም ቀላል በሆኑ ነገሮች ውስጥ በማዘጋጀት expert ነው። አሁን ጂሃክ የውሸት ገንዘቦች ለመስራት እያቀደ ነው። የውሸት ገንዘቦችንም የሚያትም ልዩ ቀመር መፍጠር ችሏል። ሆኖም ግን ህትመቱ ሲያልቅ እቅዱ እንዳልተሳካ ያሳየናል። ጂሃክም ሌላ ነገር ላይ ለማነጣጠር ወሰነ። በዚህም መሰረት 3 ሚሊዮን ዶላር የሚያወጣ አልማዞች የሚከማቹበት የጌጣጌጥ ሱቅ ላይ ትኩረቱን አድርጓል። ነገር ግን ስራው ትንሽ ከበድ ይላል። ምክንያቱም ሱቁ በከፍተኛ ሁኔታ ጥበቃ የሚደረግለት ከመሆኑ በላይ በየቦታው CCTV ካሜራዎች ስላሉት ስራውን ያከብድበታል። ስለዚህ እነዚህን CCTV ካሜራዎች ለማሰናከል ወይም hack አድርጎ እንዳይሰሩ የሚያደርግ ሰው ያስፈልጋቸዋል። በዚህም መሰረት ነው ሊረዳቸው ፈቃደኛ የሆነው የተዋጣለት ጠላፊ የሚፈልጉት። ለዚህ ስራም የሚሆናቸው ይህ ዣንግቤ የተባለው ወጣት ነው። ልጁንም ቀርቦ ያናግሩታል እና አብረውም እንዲሰሩ ያግባቡትና ይስማማሉ። በሚቀጥለው ጂሄክ ዮሐን ከተባለች ሴት የስነ ጥበብ ባለሙያ ጋር በሙያዊ ቀጠሮ ይገናኛሉ። አግኝቷትም ያወራሉ፣ ጓደኝነትም ይጀምራሉ። ባደረገችውም የአንገት ሀብሏ ላይ አስተያየቶችን ይሰጣታል። የአንገት ሀብሏ ከሟች አባቷ ስጦታ የተሰጣት ሲሆን የአንገት ሀብሏንም ትክክለኝነት ለመፈተሽ በሚል ወደ ጌጣጌጥ መሸጫ ሱቅ ሄዱ እና ትንሿም አልማዝ በሚሊዮን የሚቆጠር ዶላር እንደምታወጣ ሻጯ ሴትዮ ትናገራለች። ጂሃክም በጥንቃቄ ማንም ሲያየው ቦርሳውን በእግሩ ገፋ በማድረግ ሶፋው ስር አንሸራቶ ያስገባዋል። ተነስተውም ወደ ሁለተኛው ጌጣጌጥ ሱቅ በመሄድ የአልማዙን ዋጋ ለማረጋገጥ ሲጠይቁ ከሻጩ ተመሳሳይ ምላሽ ያገኛሉ። ይሄኛውም ክፍል ጂሃክ ለመስረቅ ካቀደው ክፍል ውስጥ አንዱ ስለሆነ በትኩረት ይመለከተዋል። ብዛት ያላቸው ካሜራዎች መቀመጡን እና ብዙ ጠባቂዎች እንዳሉ ያስተውላል እና በቀኑ መጨረሻም የጠባቂዎቹን ብዛት ካስተዋለ በኋላ በዘረፈው ቀን ከ10 ደቂቃ ባነሰ ጊዜ ውስጥ ዘረፋውን ማጠናቀቅ እንዳለባቸው ይወስናሉ። ምክንያቱም ያ ሰዓት ካለፈ ተስፋ እንደሌላቸው ስላወቀ ነው። ከዛም ጂሃክ ቀደም ሲል በመጀመሪያ ሱቁ ውስጥ ጥሎት የነበረው ሻንጣ እንዲፈነዳ ያደርጉታል። ዘበኞቹም ወደ ፍንዳታው ቦታ ሲያመሩ ጂሃክና ጎይን ወደ ሱቅ ከመግባታቸው በፊት ጥበቃዎችን የሚያዘናጋው ዣንግቤ ወደ ጨዋታው ገብቶ የማንቂያ ደወል ስርዓቱን በማጥፋት የ CCTV ካሜራዎችን ሰብሮ በመግባት እንዳይሰሩ ያደርጋቸዋል። ነገር ግን ከመግባቱ በፊት ጠባቂዎች በፍጥነት ሲመለሱ ችግር እንደተፈጠረ አስቦ ነበር። ነገር ግን ጎይን የመኪናቸው መስታወት በመስበር ትኩረታቸውን ይስበዋል። እስከዚያም ድረስ ጂሃክ diamond ኦችን ወይም አልማዞችን በሚገባ ሰብስቦ በመኪናው ውስጥ የነበሩትን ጓደኞቹን ይቀላቀላቸዋል። በማሸነፋቸውም ዘና እያሉ እናያቸዋለን። በማግስቱም የተሰረቀው የአልማዞቹ ባለቤት በጣም ተናዶ እናየዋለን። ነገር ግን ይህን በመሰለ ጥብቅ ጥበቃ መስረቅ የቻሉትን ወንጀለኞች በጣም አስገርሞታል። ሲያደንቃቸውም እናያለን። ቾ ሚሊዮነር ነጋዴና ማፊያ ነው። ዛሬ ያለበት ደረጃ ለመድረስ ብዙ ሰዎችን ገድሏል። እናም በቅርቡ ወደኋላ ለመመለስ አላሰበም። እንደውም ሀብቱን በእጥፍ ለማሻሻልና ከሁሉም በላይ ሀብታም ለመሆን እየሞከረ ነው። በሚያስገርም ሁኔታ ቾ የራሱን የዘረፋ እቅድ እያቀደ ነው። እናም ለእሱ ስራ የሚሆኑ ጎበዝ የሚባሉ ካዝና ሰባሪዎችን፣ ሌባዎችን እያመጣ ይፈትሻቸዋል። ይሁን እንጂ ማንም ሰው ስታንዳርዱን የጠበቀ የለም ወይም የሚተማመንበት ሰው ማግኘት አልቻለም። አሁን አንድ የተዋጣለት ወንጀለኛ የሆነ ቦታ እንዳለ ስለሚያውቅ ብዙ ጊዜ ሳያጠፋ አልማዙን የሰረቀው ማን እንደሆነ ማፈላለግ ይጀምራል። ለሰዎቹም ትዕዛዝ በማስተላለፍ ለሚቀጥሉት ጥቂት ቀናት የተሻለ ስራ ይሰጣቸዋል። ሰዎችም በከተማው ውስጥ ያሉትን እያንዳንዱን የአልማዝ ነጋዴዎች ይከታተላሉ። እናም ብዙ ሳይቆዩ ስለ ጂሃክና መደበቂያው ያውቃሉ። በመቀጠልም እነ ጂሃክን ያገኟቸዋል እና ቾ ከቡድኑ ጋር ተገናኝቶ ስራ ሊያሰራቸው እንደሚፈልግ ነግሮ ለስራውም 5% አቀረበላቸው። በመቀጠልም እያንዳንዳቸው ሶስቱም በተሰጣቸው ስራ ላይ የማይስማሙ ከሆነ የሚወዷቸውን ሰዎች እንደሚገልባቸው ያሳውቃቸዋል። ጂሃክም ቾ ኤያን የእሱ ጓደኛ አድርጎ እንደሚያስብ ተረድቷል። ግን ምንም አላለም። በስራው እንደተስማማ ይነግረዋል። ከዛ በኋላም ቾ መናገር ይጀምራል። 150 ሚሊዮን ዶላር የሚገመት ጥቁር ገንዘብ እንዳለውና ወደ ኮሪያ በኢንቺን ጉምሩክ እየመጣ መሆኑን ነገራቸው። ቾ ጎን ለጎን የምግብ ኩፖኖችን ወደ አገር ውስጥ በማስገባት ፍጹም ህጋዊ ነው። ሁሉም በተጨናነቀበት ወቅት ካከናወናቸው ከየትኛውም ስርቆት ይበልጣል። በዚህም ተስማምተው ስራው ይጀምራል። ቾም ለግል ስብሰባ ወደ ዣንግቤ በመደወል ብዙ ገንዘብ ይከፍለዋል። በዚህም መሰረት ጄክንና ጉይንን እንደማይሸውዱት ማረጋገጥ ይፈልጋል። ስለዚህ ዣንግቤ የሱ ሰላይ አደረገው። ይህ በእንዲህ እንዳለ ፖሊሶች አሁንም በ CCTV ቀረጻ ላይ ያስተዋሉትን የአልማዝ ዘራፊዎችን እየፈለጉ ነው። በመጨረሻም footage ኡን ደጋግመው ካዩት በኋላ ጂሃክ ነው ያደረገው ብለው በማሰብ ወደ ቤቱ ሄዱ። እዛም ሲደርሱ በጣም የተቀመረ በእቅድ የተሞላ ክፍል አገኙ። ስለሚቀጥለው ዘረፋ እቅድ ሁሉም ፖሊሶች በቀላሉ ያገኛሉ። ይህንንም የጂሃክ ክፍተት ነው። ነገር ግን ፖሊሶች በጥሩ ሁኔታ ይጠቀማሉ እና ጂሃክና ቾ አንድ ቀን በፊት በሆነ መንገድ እንደተገናኙ ይገነዘባሉ። በሌላኛው ትዕይንት ጂሃክና ጎይን ወደ ወደቡ ሄደው ፈንጅ እንደ ማዘናጊያ በየቦታው ያጠምዳሉ። ዣንግቤም ወደ ድብቅ ቦታው ሲመለሱ የወደቡን ደህንነት ስርዓቱን ለመጥለፍ የሚረዳውን መሳሪያም ሲገጥሙ እንመለከታለን። በሌላ ትዕይንት ጂሃክና ጎይን እየተመካከሩ እናያቸዋለን። ቾን አሳልፎ ለመስጠትና ገንዘቡን በሙሉ ለማግኘት ማቀዱን ለጎይን ይነግረዋል። የኩፖኑን አድራሻ ወደ እሱ በመቀየር ዣንግቤ ስለ እቅዱ ሲወያዩ ሰማ። እናም ለቾ ስላወሩት ነገር ይነግረዋል። ቾም ጂሃክን በኋላ ለመጋፈጥ ወሰነ። ምክንያቱም አሁን እሱ በጣም ያስፈልገዋል። በሌላ ትዕይንት ላይም ጂሃክ ከኢኋን የስነ ጥበብ ጋላሪ ውጭ ላይ እሷን እየጠበቀ እናያለን። ነገር ግን እሱን እንዳየችው ትዘጋዋለች፣ አታናግረውም። ምክንያቱም ሙሉ በሙሉ ለእሷ የስልክ መልእክት ወይም ጥሪ ምላሽ አለመስጠቱ ለማናገር ፈቃደኛ እንዳትሆን አድርጓታል። በመጨረሻም ላይ ጥላው ልትሄድ መኪናዋ ላይ ስትደርስ የአባቷ ተማሪ መሆኑን ገልጾ ከዚያም ጂሃንግ ወደ ወንጀል ዓለም ካመጣው ማስተር ኮን ጋር እንደተዋወቁ ይነግራታል። ስለዚህም ባለፈው አድርገው የነበረው የአንገት ሐብል የመጣው በትክክልም ከአባቷ ነበር። የዮሐን አባት እሱም ማፊያ ነበር። ጂሃክም መናገሩን ይቀጥላል። ለኦሃ ወይም ለአባቷ በሕይወቱ ውስጥ አንድ ትልቁ ነጥብ ሌባ መሆኑን ትቶ በታማኝነት ለመኖር እንደሚፈልግም ያውቅ ነበር። ሌላ ምንም እቅድ እንደሌለው ይነግራታል። ነገር ግን በዚያን ቀን በንግድ አጋሩ ቾ ተገደለ። ዮሃ ከእንግዲህ ግን ጂሃክን የምታምነው አትመስልም። ታምነውም ጥላው ትሄዳለች። ነገር ግን በሚያስገርም ሁኔታ ከጥቂት ሴኮንዶች በኋላ በቾ ሰዎች ትታገታለች። ይህም የሆነበት ዋና ምክንያት በመጨረሻ ጂያግ በዮሐን አማካኝነት ለመያዝ ወይም እንደ guarantee የያዟት። የዘረፋውም ቀን ደርሶ ሁሉም እንደታቀደው ጀመረ። እርምጃው ግን የሚጀምረው ቾ ፈንጁን ሲያፈነዳ ነው። ጂሃክም የወደብ ሰራተኛ መስሎ የእነሱ ልብስ ወደ ውስጥ በቀላሉ ለመግባት ችሏል። ቾም ፈንጁን እንዳፈነዳው ዣንግቤ ዘበኞችን ያዘናጋቸዋል እና ግራ በሚያጋባና በተመሳሳይ ጊዜ የአቅሙን ተጠቅሞ የጠበቀውን ዋና frame በመጥለፍና ወደቡ ላይ በደረሰው ፍንዳታ የተከሰተ ያስመስላል። ይህ በ40 ደቂቃ ውስጥ የሚፈታ ቀላል ችግር ነው። ይህም ለጂሃንና ለጎይን በቂ ጊዜ ነበረ። ደህንነቱ የተጠበቀ ክፍል ሄደው ካዝናውን ሰንጥቀው ይገባሉ። በመጨረሻም ብዙ ገንዘብ ፊት ለፊት ቆመው ብሩን እያዩ ትንሽ ከተመሰጡ በኋላ ወዲያው ብዙ ጊዜ ሳያጠፉ ገንዘቡን ወደ መኪናው መጫን ይጀምራሉ። እናም ከምግብ ትኬቶች ጋር በመቀየር ልክ ፖሊሶች ስለ ፍንዳታው ካወቁ በኋላ ወደ ቦታው ሲደርሱ ጂሃክ ወደብ ላይ እንዲዞር አድርጓል። ገንዘቡን ይዞ ከማምለጡም በፊት ይህንን ነገር እንደ እድል በመጠቀም ጂሃክ በእቅዱ መሰረት ወደ ጉምሩክ ቢሮ ሄዶ ነገሮችን ያስተካክላል። ዣንግቤ ለቾይ ሁሉን ነገር እየነገረው ስለነበረ በቀላሉም ያስቆመዋል። በመቀጠልም ቾ ጂሃክን በሽጉጥ እያስፈራራ እንዲያዝ ይነግረዋል። ጂሃክም እምቢ ሲለው ይታያል። የኤዋንን ሕይወት ለማዳን የግድ ማድረግ አለብህም ይለዋል። የአንገት ሐብሏንም ያሳየዋል። ሳይወድ በግድ የፖሊሶች ቡድን ፊት ሄዶ ይቆማል። የፖሊስ ክፍሉም መሳሪያቸውን ደቅነው እጅ እንዲሰጥ ይጠይቁታል። ነገር ግን ከመያዙ በፊት ወዲያውኑ ወደ ውሃው ውስጥ ዘሎ ለመግባት ሲሞክር በጥይት ይመታል። ፖሊሶችም በፍጥነት ሊያወጡት ሲሉ በተጨማሪ በእጁ ያለው ፈንጂ ይፈነዳል። ፖሊሶችም አልተሳካላቸውም። ጎይንም ይህንን ሲያውቅ ግን በጣም በጣም አዘነ። ነገር ግን ዣንግቤ ይስቃል። በሌላ በኩል የራሱን ድርሻ በመያዝ ደስተኛ ነው። ይህ ነገር ያየ ጎይን እንዴት ትደሰታለህ ብሎ ክርክር ጀመረ። ሲገፋፉ ዣንግቤ በስለት ወግቶ ይገድለዋል። ኮንቲነሩም ላይ ይቆልፍበታል። በመጨረሻም መርከቧ የጫነችው ኮንቲነር ወደ ቾይ ይደርሳል። ነገር ግን ኮንቲነሩ ሲከፍተው በገንዘብ ሳይሆን በኩፖኖች ተሞልቶ ይመለከታል። ተናዶም ሳለ ጂሃክ ይደውላል። በዚህ ሰዓት ቾይ ገንዘቡን ማን እንደወሰደው ይገምታል። አንስቶም ሲያወራው ጂሃክ ነው። እውነትም ጂሃክ አልሞተም፣ በሰላምና በጤና ዘና ብሎ ያወራዋል። ከፊልሙ መጀመሪያ ጀምሮ ያደረገው ነገር ሁሉ የሚስተር ኦሃ ማለትም የዮሐንን አባት የገደለውን ቾ ስለነበር ቾን ለማጥፋት ያደረገው እንደሆነ ይገለጻል። በመጀመሪያ የሰረቀውንና የተካውን የውሸት ቅርስ
በውስጡ ማይክራፎን አስገብቶበት ነበር።
ቾ የነጋዴው መደበኛ ደንበኛ መሆኑን ያውቅ ስለነበርና የተሰረቀውን ቅርስ በጨረታ እንደሚገዛው እርግጠኛ ነበር። በእቅዱም መሰረት እቅዱ ሰርቶ ቾ ቅርሱን ገዛው። ከዚያም ቾ ደህንነቱ የተጠበቀ ጠላፊ እንደሚፈልግ አወቀ። ይህም የሆነበት ቾ በገዛው ቅርስ ውስጥ ማይክራፎን ስለተደበቀ ቾ የሚያወራውን ንግግር በሙሉ ጂሃን ይሰማው ነበረ እና አልማዙን ለመስረቅ ወሰነ። ይህንንም ያደረገው በቾ አይን ውስጥ ለመግባት ነበር። ሐሳቡም በቀላሉ በ10 ደቂቃ ውስጥ አሳካው። ቾይም ንብረቱን የተዘረፈበት መንገድ ሌባው ጎበዝ እንደሆነ በመገንዘብ ወደ እሱ እይታ ገባ። ቾ ጂሃክን እንደሚያሳድደው ሲያውቅ ለእሱ ፍንጭም ይተውለት ነበር። እንዲሁም ጃይቤ ከቡድኑ ጋር አብሮ ነበር። እናም ከቾ ጎን ነኝ ብሎ እያስመሰለ ነበር የሚሰራው። ይህም በእቅዱ ነበር። ወደብ ውስጥም የነበሩት ፖሊሶች ቢሆኑ የራሱ ሰዎች ነበሩ እና ጥይቱም የውሸት ነበር። በኋላም ጎይንን ያወጡት ያዳኑት እነሱ ፖሊሶች ነበሩ። ጎይንም የሞተ መስሎት ነበር። በመጨረሻ ቾይ ገንዘብ የለውም። እናም ጂዮክን ፖሊሶችን አስጠርቶ ስልኩንም ካወራ በኋላ የተደበቁበትን ቦታ በፖሊሶች ተወረረ እና የቾ ሰዎች ሕይወታቸውን ለማትረፍ ከፖሊሶች ጋር ይገጥማሉ። ቢሆንም ግን ያው ሁሉም ግን ማምለጥ አልቻሉም። ሁሉም ተዘናግቶ ባለበት ሰዓት ጄቤ ወደ ውስጥ ገብቶ ኤያንን ይዟት ያስመልጣታል። ቾ ትርምሱን አይቶ እቅዱ እንደተበላሸ ስላወቀ ከቦታው ያመልጣል። ከጥቂት ሰዓታት በኋላ ሁሉ ነገር በድብቅ ቦታው ውስጥ ጸጥ ይላል። ምክንያቱም ማንም ሰው ስለሌለ ነው። የጃክ ሰዎች የምግብ ኩፖኖቹን ሊወስዱ ቦታው መጥተው ጭነው ይወስዳሉ። ምንም እንኳን ጥቅም የሌለው እንደሆነ ቢያስቡም በእቅዱ መሰረት ይዘውት ይወጣሉ። በሚያስገርም ሁኔታ ግን ኩፖን መስሎን የነበረ ትክክለኛ ገንዘብ መሆኑ ነው። ገንዘብ መሆኑንም ሲያውቁ ይደሰታሉ። ይህ ነገር የተፈጠረው ገንዘቡ ወደብ ላይ ሲያስተላልፉ ከረጅም ጊዜ በፊት ጂሃክ በፈጠረው የውሸት bill print ላይ ያትሙት ስለነበረ ክፍያው በማተሚያው ውስጥ ሲያልፍ በኦክሳይድ ምክንያት ኩፖን ሆኖ ይወጣል። ነገር ግን በአልኮል ሲታከም ወደ ትክክለኛ ገንዘብ ይመለሳል። ቾ ስለዚህ ነገር አላወቀም ነበር እና ኩፖኖቹን አይቶ ገንዘቡ የጠፋበት መስሎት ነበር። ቾ በመኪና እየሄደ እያለ ጂሃክ ይገጨዋል። ቦታው ደግሞ ፖሊሶች በተደበቁበት ቦታ ነበርና ወዲያው ይይዙታል። ኩፖኖቹን በአልኮል ታጥበው ወደ እውነተኛ ገንዘብ ይቀየራሉ። ድርጊቱ ከተፈጸመ በኋላ ጂያክ ለጥቂት ወራት ከጠፋም በኋላ አንድ ቀን ለዮሐን ዱባይ ውስጥ የ art gallery እንድትጀምር እንደሚሰጣት ቃል የገባላትን ብዙ ገንዘብ ወስዶ በሯ ላይ ያስቀምጣል። እሷም ከተቀበለች በኋላ ጊዜ ሳታጠፋ ወደ ዱባይ ስትሄድ እሷ በተያዘችበት ወቅት ጥላው የነበረው የአንገት ሐብልም ሙዚየም ውስጥ ተመልክታ በድንገት ጂያካን ከኋላዋ አቁሞ ታየዋለች። ሁሉም ሲገናኙ ፊልሙ ያበቃል። እንግዲህ ተመልካቾቻችን ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። እስካሁን አብራችሁን ስለቆያችሁ ከልብ እያመሰገን ቤላ ሲኒማ ዩቲዩብ channel ን subscribe እያደረጋችሁ like እያደረጋችሁ እንድትቀጥሉ በአክብሮት እንጋብዛለን። መልካም ቆይታ።